በመጪው ሳምንት በሚከበሩት የከተራና የጥምቀት በዓላት ዲያስፖራው እንዲሳተፍና የቱሪስት መስህቦች እንዲጎበኝ ለማድረግ የተለያዩ ስራዎች እየተሰሩ መሆኑን የቱሪዝም ሚኒስቴር ገለጸ። የቱሪዝም ሚኒስትር ዴኤታ ሰላማዊት ዳዊት በሰጡት መግለጫ የዲያስፖራ አባላት ወደ ሀገር ቤት ከመጡ ጀምሮ የቱሪስት መስህቦችን መጎብኘታቸውን ገልጸዋል። በላሊበላ የተከበረውን የኢየሱስ ክርስቶስ የልደት በዓል ላይ መሳተፋቸውንና በጦርነቱ የተጎዱ አካባቢዎችን በመጎብኘትም የተለያዩ ድጋፎችን ማድረጋቸውን አስታውሰዋል። በመጪው ሳምንት በጎንደር የሚከበረውን የከተራና የጥምቀት በዓል ዲያስፖራው እንዲሳተፍና በተለያዩ ዝግጅቶች ላይ እንዲታደም የተለያዩ ቅድመ ዝግጅቶች መከናወናቸውን ገልጸዋል።
ልዩ ልዩ ዝግጅቶች በጎንደር ይካሄዳሉ። የተለያዩ የኪነ ጥበብ ዝግጅቶች፣ የባህል ኤግዚቢሽኖች፣ እንደዚሁም ደግሞ አካባቢውን መሰረት ያደረጉ የኢንቨስትመንት opportunities የሚያስረዱ የ panel discussion ኖች፣ እንደዚሁም የከተራ በዓል ሁላችንም እንደምናውቀው በየዓመቱ የሚከበረው የጥምቀት በዓልና ሌሎችም የኢንቨስትመንት potential ን፣ የ business potential ን የሚያሳዩ ባዛሮች፣ ኤግዚቢሽኖች እንደሚካሄዱ ከክልሉ የደረሰን መረጃ ያሳያል። ስለዚህ ይህንን በመከታተል weekend ኡንም ጨምሮ እንዲሳተፉ መረጃው እንዲኖራቸው በዚሁ አጋጣሚ ለማስተላለፍም ነው።
ሪፖርተራችን ይድነቃቸው ሰማው እንደዘገበው የውጭ ሀገር ቱሪስቶችን በበዓሉ እንደሚገኙ ተጠቁመዋል። የዲያስፖራው ወደ ሀገር ቤት መምጣት በኮቪድና በሰላም ችግር ምክንያት ተቀዛቅዞ የነበረውን የቱሪዝም ዘርፍ እንዲነቃቃ ማድረጉንም አብራርተዋል።
የዲያስፖራ ወደ ሀገር በዚህ ቁጥር መምጣቱ በቱሪዝም ሴክተር ከፍተኛ የሆነ መነቃቃት፣ የባህል product ኦች ሽያጮች ላይም እንደዚሁ ከፍተኛ የሆነ መነቃቃት፣ የሆቴልና የ service sector ኦች ላይም እንደዚሁ መነቃቃትን ፈጥሯል። ይሄ ይበል የሚያሰኝ ነው የሆነው። ስለዚህ ይሄንኑ እንዲቀጥል በሚያደርግ መልኩ በየጊዜው ፕሮግራሞችን እያዘጋጀን የምንሰራ መሆኑን፣ ይህንን እንደ ጥሩ ልምድ በመውሰድ የምንሰራ መሆኑን ነው መግለጽ የምፈልገው።